የብሔራዊ መረጃና ደህንነት አገልግሎት ዋና መስሪያ ቤት ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል በሚገኘው የሰሜን ዕዝ ላይ ጥቃት በተፈጸመ ማግስት ቀደም ሲል የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር፣ የአማራ ብሔራዊ ክልላዊ መንግሥት ርዕሰ መስተዳድር እንዲሁም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ሆነው ሲያገለግሉ የቆዩት አቶ ተመስገን ጥሩነህ ይህን ልምዳቸውን ቀምረው ሰፊ አገራዊ ተልዕኮ የተሸከመውን የብሔራዊ መረጃና ደህንነት አገልግሎት ከሌሎች ሶስት ስትራቴጂክ አመራሮች ጋር ሆነው እንዲመሩት ተሾሙ። በአንድ በኩል በሀገራዊ ለውጡ ማግስት ጀምሮ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የጸጥታና ደህንነት ተቋማት ሪፎርም እንዲያደርጉ ያስቀመጡትን አቅጣጫና የተጀመሩ ተቋማዊ ማሻሻያዎችን አጠናክሮ ማስቀጠል፣ በሌላ በኩል ደግሞ በሀገር ላይ የተቃጣውን የህልውና አደጋ መቀልበስ።
በጣም አስቸጋሪ ወቅት ነው ወደዚህ የመጣሁት። እንግዲህ የመጀመሪያው በእልህ መስራትና ውጤት ማምጣት የሚል እንደ መርህ ነበር የተነጋገርን። አጋጣሚ ሆኖ ደግሞ ሌሎች ምክትሎቼም አብረን ነው የተሰየምን። መጀመሪያ ስንነጋገር በእልህ መስራት እና ውጤት ማምጣት አለብን። ይሄ በጣም አስቸጋሪ ወቅት ነው። Plus ደግሞ በጣም አስቸጋሪ ተቋም ነው። ስለዚህ እንዴት አድርገን ነው የምንመራው የሚል እንደ መርህ በእልህ መስራትና ውጤት ማምጣት አለብን ነው። ከእያንዳንዱ ሁኔታ ደግሞ ትምህርት እንውሰድ ነው። እኛም ልንሳሳት እንችላለን። ከዚህ በፊት ብዙ የተሳሳቱ ሰዎች የሰሩበት ተቋም ነው። በህብረተሰቡም በሌላውም ያለው ስም ይታወቃል። ስለዚህ ከእያንዳንዱ ነገር ትምህርት እየወሰድን በተቻለ መጠን እንስራ የሚል እንደ መርህ ወስደናል። ግን ደግሞ የሀገራችንን ጥቅም የሚያስከብር፣ የህዝባችንን ጥቅም የሚያስከብር መሆኑን ማረጋገጥ አለብን የሚል እነዚህ እንደ መርህ ተነጋግረናል።
የብሔራዊ መረጃና ደህንነት አገልግሎት በተለያዩ ስርዓቶች የዜጎችንና የአገርን ደህንነት በመጠበቅ ረገድ የሚታዩም የማይታዩም የሚገለጹም የማይገለጹም ታሪክ የሚዘክራቸው በርካታ ስራዎችን ሰርቷል። ለዜጎች ደህንነትና ለሀገር ሰላም የበኩሉን ቢያበረክትም ስሙ ከማስመካት ይልቅ የሚያስፈራ ሆኖ ለዓመታትም ከህብረተሰቡ እይታ ተሸሽጎ ኖሯል። የሀገሪቱ ከፍተኛ የሥልጣን አካል በሆነው የሕዝብ ተወካዮች ምክር ቤትም በተገቢው አካሄድ ክትትልና ቁጥጥር አይደረግበትም ነበረ። ከሌሎች የጸጥታና የደህንነት ተቋማት ጋር በቅንጅት አለመስራቱ፣ ከውጭ የመረጃና ደህንነት ተቋማት ጋር የመሰረተው ግንኙነትም የኢትዮጵያን ብሔራዊ ጥቅሞች በወጉ ባስከበረ መንገድ በስርዓት አለመመራቱ፣ የፖለቲካ ፓርቲ ተጽዕኖና ወገንተኝነት ሰፍኖበት መቆየቱ፣ ብዝሃነትን የጠበቀ የሰለጠነ የሰው ኃይል በማሟላትና ዓለም የደረሰበትን ቴክኖሎጂ በመታጠቅ ረገድም በነበረው ውስንነት ኢትዮጵያን የሚመጥን ተቋም መሆን አልቻለም ነበረ። የ80 ዓመቱ አንጋፋ ተቋም የብሔራዊ መረጃና ደህንነት አገልግሎት። ኢትዮጵያ ከለውጡ በፊትና በኋላም በተለያዩ ቀውሶች ስትናጥ ቆይታለች። ከለውጡ በፊት በኢፍትሐዊ የሀብትና የፖለቲካ ስልጣን ክፍፍል፣ በዲሞክራሲ ምህዳር መጥበብ፣ በከረረ የብሔር ፖለቲካ፣ ባፈና፣ እስር፣ ግድያና በሌሎችም ገፊ ምክንያቶች የተነሳ ከ2008 ጀምሮ በሀገሪቱ በሁሉም አቅጣጫዎች የዜጎችን ሕይወት የቀጠፈና የሀገር ንብረት ያወደመ ሕዝባዊ እምቢተኝነትና አመፅ ተቀጣጥሎ ነበረ። ሕዝባዊ እምቢተኝነቱ እየሰፋ ሄዶ በ2010 ለውጥ ወለደ። ኢትዮጵያም ብሩህ ዘመን እንደሚመጣ የሚያመላክት ተስፋ ሰጪ ጉዞ ጀመረች። ብዙም ሳትራመድ ግና ሌላ ቀውስ።
እንደነዚህ አይነት ለሀገርና ለወገን የደህንነት ስጋት የሆነ ሁኔታ ሲገጥም ዜጎች ከተከሰተውም በላይ የከፋ አደጋ እንዳይደርስባቸው፣ ቀውሶቹ በሁሉም አካባቢ እንዳይዛመቱ፣ ሀገር ሉዓላዊነቷ ተደፍሮ እንዳትናጥና ለውጭ ጠላት እንዳትጋለጥ የጸጥታ የመረጃና ደህንነት ተቋማት ሚና ከፍተኛ ቢሆንም አገልግሎት መስሪያ ቤቱን ጨምሮ ሌሎቹም አካላት የነበሩበት ቁመና ስጋት የሚያስወግድ ሳይሆን ስጋት የሚያጭር ነበረ።
የህወሓት ኃይል ከ central power ወጥቻለሁ ብሎ ባሰበበት ጊዜ መጀመሪያውኑ ለውጡ ራሱን ለማፈን ሲደረግ የነበሩ በጣም ሰፊ ስራዎች ነው የነበሩት። ይሄ ለውጥ አይቀሬ ሆኖ ከመጣ በኋላ ግን ሁላችንም እንደምናስታውሰው የመጀመሪያው ስራ ዋና ዋና የሚባሉ የተቋማት መሪዎች ለቀው ወደ መቀሌ ነው የገቡት። የተለየ ግን የሚያደርገው መሰረተ ልማቶችን አግዘው ቀድመው ነው አሽሽተው፣ አንዳንዱን ደግሞ እዚሁ አውድመው መውጣታቸው ነው። ተዘጋጅተውና አቅደው ነው ያደረጉት። ባዶ ነው የነበረው። ሰነዶች እንኳን refer ማድረግ የማይቻልበት ሁኔታ ነው የነበረው።
ይሄ ተቋም ልክ እንደ መከላከያ ሰራዊት ብዙ በጣም ለሚዲያ አውጥተን አልተናገርነውም እንጂ almost ሙሉ መዋቅሩ ነው ትግራይ ውስጥ ያለ almost ሙሉ መዋቅሩ በሚባል ደረጃ ያለውን ሀብት፣ ያለውን መረጃ፣ ያለውን resource ይዞ ነው ወደዚያ የገባ። ይሄ ብቻ ሳይሆን ደግሞ እዚህም ማዕከል ላይ ይሰሩ የነበሩ ሰዎች ወደ መጨረሻው ሰዓት ሊነሱ መሆኑን ሲያውቁ በሙሉ ያለ resource ነው ይዘው ይሄዱ፣ ቢያንስ ተሽከርካሪ ጨምሮ። እነዚያ ሁሉ ነገሮች በመሄዳቸው ያው ተቋሙ የነበረበት ቁመና እንዲዳከም ከፍተኛ አስተዋጽኦ አድርጓል ብቻ ሳይሆን ያው pain ኡ እስከ ብዙ ጊዜ የቆየ ነበር።
በሁሉም አቅጣጫዎች የተቀጣጠለው የለውጥ ፍላጎትና የተቀሰቀሰው አመፅ የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤትን ገመና በጉልህ በአደባባይ ያወጣ ነበረ።
የ security service reform እንስራ ብለን ኢንሳን፣ ደህንነትን፣ ፖሊስን፣ መከላከያን፣ financial intelligence ን ያካተተ ሪፎርም ለመስራት ሙከራ አደረግን። ሙከራ ስናደርግ የደህንነት ተቋማት የሚባሉት almost የሉም። የግለሰብ የቤተሰብ ማህበሮች ናቸው። እውቀት የሌላቸው፣ ብቃት የሌላቸው፣ በትውውቅ በዝምድና የተሰገሰጉ ሰዎች ያሉበት ተቋም ነው። Literally ፈርሶ መሰራት የሚጠይቅ።
የታሪክ መዛግብት እንደሚያስረዱት አፄ ኃይለ ሥላሴ ከስደት እንደተመለሱ በ1935 በሀገር ግዛት ሚኒስቴር ስር ለመጀመሪያ ጊዜ በአዋጅ ከተቋቋሙት የመንግሥት አስተዳደር አካላት አንዱ የጸጥታ መስሪያ ቤት ይባል የነበረው የመረጃና ደህንነት ተቋም ነበረ። ተቋሙ በተለያዩ ስርዓቶች መጠሪያውን እየለዋወጠና አደረጃጀቱን እየቀየረ ቆይቶ በ2005 ደግሞ የብሔራዊ መረጃና ደህንነት አገልግሎት በሚል ስያሜና አዲስ አዋጅ እንደገና ተደራጅቷል። በ80 ዓመታት ታሪኩም አቶ ተመስገን ጥሩነህን ጨምሮ 9 ኃላፊዎች አስተዳድረውታል። አሁን ደግሞ የሀገሪቱን ብሔራዊ ደህንነትና ጥቅሞች በሚፈለገው ደረጃ ለማስጠበቅና ተልዕኮዎችን በብቃት ለመወጣት ከሁሉም በላይ ደግሞ ትውልድ የሚሻገር ተቋም ይሆን ዘንድ የአገልግሎት መስሪያ ቤቱ የማሻሻያ ማቋቋሚያ አዋጅ ሰኔ 30 ቀን 2014 ዓ.ም በሕዝብ ተወካዮች ምክር ቤት ጸድቆ ወጥቷል።
በንጉሱ ጊዜም ከዚያ በደርግም በኢህአዴግም ጊዜ ሁልጊዜም ቢሆን የስርዓት ለውጥ በሚደረግበት ሰዓት ተቋሙም እንደገና መዋቅሩም እንደገና ፈርሶ የሰው ኃይሉ ተበትኖ እንደገና እንደ አዲስ እየተደራጀ ነው የመጣ። ስለዚህ አንዱ በአዋጁ stress ተደርገው የተቀመጡ ጉዳዮች ይሄ ከፖለቲካ ወገንተኝነት የፖለቲካ ወገንተኝነት የሌለው እና professional ተቋም መገንባት አለበት የሚል የተወሰደው አንዱ እሱ ላይ ነው። እሱ ላይ stress ተደርጎ በአዋጅ የተቀመጠ ነው። ስለዚህ የዚህ ተቋም ሰራተኛ የየትኛውም የፖለቲካ ድርጅት አባል መሆን አይችልም። ሁለተኛው አጠቃላይ ዓለም አቀፍ ደረጃውን የጠበቀ ተቋም እንዲገነባ ደግሞ በሕግ ተፈቅዶለታል። በሲቪል ሰርቪስ አስተዳደር ስርዓት ሲተዳደር የነበረ ነው ከዚህ በፊት በነበረው። አሁን ባለው የሰራተኛ አስተዳደር ስርዓት የራሱ የሰራተኛ አስተዳደር ስርዓት እንዲገነባ፣ የራሱም ደግሞ የግዢ ስርዓቶች እንዲፈቀዱለት አዋጁ ደንግጓል። በሌላ በኩል ለተልእኮ ስኬት ደግሞ አጋዥ ተቋማትን ማቋቋም እንደሚችልም በአዋጁ ተደንግጓል። የመረጃ አጠቃቀም ስርዓትም ለየት ባለ ሁኔታ ስልጣን እንዲሰጠው ተደርጓል። እንግዲህ መረጃ ይሰበሰባል፣ ይተነተናል፣ ለውሳኔ ሰጪ አካላት ይላካል ተብሏል። ስለዚህ የውሳኔ ሰጪ አካላት መረጃውን ወስደው ምን አደረጉት ነው። ካልተጠቀሙበትና መረጃውን በዚያ ያን መረጃ ባለመጠቀማቸው ምክንያት በህዝቦች ላይ በዜጎች ላይ የሚደርስ ጉዳት ካለ ተጠያቂነትም አብሮ እንዲኖር የ auditing ስርዓት እንዲሰራ እና በህግ እንዲጠየቁ የማድረግ ስልጣንም በአዋጁ ተሰጥቶታል። አዋጁ እዚህ ተቋሙ ውስጥ ሲሰራ የነበረ ሰው ከተቋሙ ከወጣ በኋላ ሚስጥሮችን የመጠበቅ ኃላፊነት አለበት። ካልሆነ በህግ ይጠየቃል። ሌላውና የመጨረሻው ግን የስነ ልቦና ጦርነትን ለመመከት የማስተባበር፣ የመምራት ሚና እንዲይዝ ደግሞ ይህም ስልጣን ተሰጥቶታል።
2013 ዓ.ም የብሔራዊ መረጃና ደህንነት አገልግሎት የ10 ዓመት ስትራቴጂክ ዕቅድ ነድፎ ወደ እንቅስቃሴ ገብቷል። ህወሓት ደግሞ በሰሜኑ የሀገራችን ክፍል የቀሰቀሰው ጦርነት ሌላ ፈተና ይዞ ብቅ ብሏል። በወቅቱ የመከላከያ ሰሜን እዝን ማጥቃት ብቻም ሳይሆን የሀገር አንዱ ምሰሶ የሆነውን የደህንነት ተቋም አሽመድምዶና ሉዓላዊነትን አደጋ ላይ እንዲወድቅ አድርጎ ስለነበረ ቀውሱ እየተባባሰ ነበረ። የንጹሐን ሕይወት እንደዋዛ መቀጠፍ፣ የንብረት ውድመት፣ የውጭ ኃይሎች በውስጥ ጉዳይ ጣልቃ መግባት፣ የስነ ልቦና ጦርነት፣ የንግድ አሻጥር፣ ሕገወጥ የጦር መሳሪያዎችና የውጭ ምንዛሬ ዝውውር የመሳሰሉ ነባር እያደጉ የመጡ ወይንም የነበሩ ግን መልካቸውን የቀየሩ የደህንነት ስጋቶች ኢትዮጵያን በመስቀለኛ መንገድ ላይ አቆሟት። ይሄኔ አገልግሎት መስሪያ ቤቱ አገርን መታደግ በሚያስችል መንገድ ዕቅዱን በመከለስና በመቃኘት ለህልውና የሚያደርገውን ዘመቻ ወገቡን አስሮ ተቀላቀለ።
እንግዲህ መሪ ሁሌ ከፊት ሲሆን ያው ተከታይ የተንጠባጠበም ካለ አብሮ ተጽዕኖም አምጥቷል እና በዚህ ጊዜ የእኛ መሪም ነበሩ አቶ ተመስገን ከሳቸው ጋር ወደ ግንባር ነበሩ። እኛ ደግሞ እዚህ ሆነን በዋናነት እሳቸው ጦርነቱን የሚመሩበትን ቦታ ማስተካከል ዋናው የብሔራዊ ደህንነት መስሪያ ቤቱ ዋነኛ ተልእኮ ነበር። እንግዲህ እሳቸው የሀገሪቷ መሪ ስለሆኑ ከዚህ ወጥተው ግንባር ሲሄዱ ግንባር ያለውን ብቻ ስራ ይሰራሉ ማለት አይደለም። መንግስታቸውንም መምራት አለባቸው። ስለዚህ አንዱ የብሔራዊ ደህንነት መስሪያ ቤቱ ስራ የነበረው ምንድን ነው? ሚስጥራዊ በሆኑና የተመረጡ ቦታዎችን በመምረጥ የወታደራዊ ጦርነቱንም የሚመሩበት፣ እዚህ ያለው መንግስታቸውንም የሚመሩበት፣ የመንግስት ስራንም የሚመሩበት ምቹ የሆነ የኮሚኒኬሽን መሰረተ ልማት መዘርጋት፣ እዛ አካባቢ ያለው ቦታ ደግሞ ሚስጥራዊና ደህንነቱ የተጠበቀ እንዲሆን የእሳቸውን ደህንነት መጠበቅ አንዱና መሰረታዊ ስራችን ስለሆነ ይህንን ማድረግ ነው። እንግዲህ ጦርነቱንም እየመሩ መንግስትንም እየመሩ መጨረሻ ያው
ቁልፍ ሚና ተጫውቷል። በእነዚያ ጦርነቱ በበረታባቸው የፈተና ዓመታት አልሸባብ፣ አይኤስ እና የሙስሊም ወንድማማቾችን የመሳሰሉ የሽብር ቡድኖች አጋጣሚውን እንደ ወርቃማ ዕድል በመቁጠር በኢትዮጵያ ላይ ጥቃት ለመፈጸም ሲያሴሩ ነበረ። ሸኔ፣ ጉምዝና በሌሎችም አካባቢዎች የተሰማሩ ታጣቂዎች ኢትዮጵያም የተዳከመች ሲመስላቸው ጊዜው አሁን ነው በሚል ሀገራዊ ቀውሱን ለማባባስ ጥረዋል። የመረጃና ደህንነት ተቋሙ በሀገርና በዜጎች ላይ የከፋ አደጋ ሊያደርሱ ይችሉ የነበሩ የሽብርና ወንጀል ተግባራትን በማምከን ኢትዮጵያን የማተራመስና የመበተን ህልማቸው እንዳይሳካ ረቂቅ የክትትል ሥራ በማከናወን በርካታ ተጠርጣሪዎች በቁጥጥር ስር እንዲውሉ ማድረግ ችሏል። ይህም ከሀገር ውስጥ አልፎ ቀጠናዊና ዓለም አቀፋዊ የደህንነትና የጸጥታ ስጋቶችን ቀድሞ በማወቅ ለማክሸፍ የሚያስችል ተቋማዊ አቅም ስለመገንባቱ አብይ ማሳያ ሆኗል።
በዓለም አቀፍ ደረጃ ተወዳዳሪ የሆነ ተቋም መመስረት ነው። ስለዚህ የዓለም አቀፍ ደረጃ ተወዳዳሪ የሆነ ተቋም መመስረት ሲባል የራሱ መመዘኛዎች አሉት። ለምሳሌ ነገሮችን ቀድሞ የማወቅ፣ ነገሮችን ከመከሰታቸው በፊት መረጃን በመሰብሰብ ቀድሞ እርምጃ የመውሰድ፣ ወደ ግጭት ከመሸጋገሩ በፊት ነገሮችን handle ማድረግ፣ ቴክኖሎጂ የመጠቀም፣ በጣም ብዛት ያለው የሰው ኃይል እንዲኖር ማድረግ፣ ሌላን ኃይል deter የማድረግ፣ እነዚህ አቅሞችን build የማድረግ ፍላጎት ነው። በአገር ቤት ካሉ ተመሳሳይ ተቋማት ጋር የጋራ platform በመስራት የሚሰራው ስራ እንደተጠበቀ ሆኖ ከውጭ አገር ተመሳሳይ ተቋማትም በጋራ ይሰራል። የውጭ ተቋማት በተለይ ደግሞ ከጎረቤት ሀገሮቻችን ጋር በጋራ እንሰራለን። በሽብርተኝነት ዙሪያ በጋራ እንሰራለን። የጋራ ተጠቃሚነት እንዲኖር የሚያደርጉ ስራዎችንም እያቀድን በጋራ እንሰራለን። ይህንን በማድረጋችን ምክንያትም ቢያንስ
እንደ ሌላ ስራ ከምስራቅ አፍሪካ የተሻለ የመረጃ ተቋም ምናምን አይባልም። መረጃ ነው፣ መረጃ ነው። መረጃ ስለሆነ ከዓለም ነው የሚወዳደረው። መረጃ ቢያንስ 100% perfect መሆን አለበት ወይም ወደ ነጥቡ የተጠጋ መሆን ስላለበት የምንወዳደረው የኛ መረጃ የሚወዳደረው ከዓለም አቀፍ ነው። ስለዚህ ዓለም አቀፍ ትልልቅ የሚባሉ ሀገሮች የእኛን መረጃ የሚፈልጉበት ጊዜ አሁንም ይፈልጋሉ፣ ለወደፊት ደግሞ ይበልጥ ይፈልጋሉ። የዛን ጊዜ ተወዳዳሪ እንሆናለን ማለት ነውና።
ችግሮችና scale ለህብረተሰቡ መናገር ብዙም አስፈላጊ ነው ብለን አናምንም። ምክንያቱም በየቀኑ በህገወጥ የጦር መሳሪያ ዝውውር፣ በህገወጥ የገንዘብ ዝውውር፣ ህገወጥ በሆኑ የታጣቂዎች እንቅስቃሴ፣ ድብቅ በሆነ መንገድ የመንግስትን ስልጣን ለመገዳደር የማሴር የምናከሽፋቸው እንደዚህ ያሉ ጥቃቶች፣ ወንጀሎች ቁጥር የላቸው። ያም ሆኖ ግን ይሄ በጣም ትልቅ ሀገር ነው። ሁለተኛ የሚዋጉን አብዛኛው ኃይሎች የሽብር ባህሪና የሽምቅ ባህሪ ያላቸው ናቸው። ስለዚህ ሁሌም ቢሆን ራሳቸውን ደብቀው ህብረተሰብ ውስጥ ተሸሽገው ድንበር ተሻግረው የሚያደርጉት በመሆኑ አልፎ አልፎ የሚያጋጥሙ ሁኔታዎች ይኖራሉ። 90 እና 95% የሚከሰቱ የማንኛውንም አይነት የሴራዎች፣ የደህንነት አደጋዎች በቁጥጥራችን ስር ያሉና ሁሌም ቢሆን የሚቀለበሱ ናቸው፣ የሚደመሰሱ ናቸው። ህገወጥ በሆነ መንገድ አሁንም ወደ ስልጣን መሄድ የሚያልሙ አካላትን ሽብርተኝነትን በመጠቀም በሃይማኖት አክራሪነት በቀጠናችን በተለይ እንደ አልሸባብ የመሳሰሉ የ Islamic State ወይም የእስልምና መንግስት እናቋቁማለን ብለው ከነባራዊ ሁኔታው፣ በተለይ ከኢትዮጵያ ነባራዊ ሁኔታ፣ ኢትዮጵያ ውስጥ ካለው የሙስሊምም የክርስቲያንም ሀገርና ሀገሩን ለረጅም ዓመት የጠበቀና ያኖረ ህዝብ ነው። ይህንን ሁሉ በመዘንጋት የሚታገሉ ኃይሎች አሉ። ግን እነዚህም ሁሉም በየመጡበት ሁኔታ እየተመቱ የሚሄዱበት ሁኔታ ነው ያለው።
ሶስት የሀገር መሪዎች የእኛም ብቻ ሳይሆን የሌሎች ሀገር መሪዎችም አዲስ አበባ የአፍሪካ ህብረት መቀመጫም ስለሆነች የአፍሪካ ከተማ ናት ማለት እንችላለን። እንቀሳቀሱ የእነሱን ደህንነት የመጠበቅ ስራ አንደኛው ነው ከደህንነት አኳያ። ሁለተኛው ደግሞ የ aviation security፣ እንደምናውቀው የኢትዮጵያ አየር መንገድ ያው አፍሪካውያን የኛ አየር መንገድ ነው የሚሉት። የኢትዮጵያ አየር መንገድ በየትኛውም በረራ ላይ እጀባ ያስፈልገዋል። ስለዚህ ይህንን የ aviation security እጀባው የሰው ኃይል መመደቡ ብቻ ሳይሆን ሌሎች በቴክኖሎጂ የሚመጡ ችግሮችም እንዳይደርሱበት እነሱን የመከላከል ስራዎች አብሮ ከአቪዬሽን ተቋሙም ጋር፣ ከኢትዮጵያ አየር መንገድም ጋር፣ ከፌዴራል ፖሊስ እና ከሌሎች ባለድርሻ አካላት ጋር በጋራ የሚሰራ ነው። ሌላው ግን የፈንጂን በተመለከተ እንግዲህ የሲቪል ምህንድስና ፈንጂዎች ለመንገድ ስራ፣ ለሌሎች የሚያስፈልጉ የሚመጡ በዚህ ተቋም ፈቃድ ነው። ስራ ላይም የሚውሉ በዚህ ተቋም ፈቃድ ነው። ስልጠናም እንሰጣለን። አንዳንድ ቦታዎች ደግሞ የተቀበሩ ፈንጂዎችም ካሉ professional ኦች ስላሉ ያንን የመከላከል ስራ ይሰራሉ። እንዲሁም በተጨማሪ በጣም አስቸኳይ የሆኑ ኦፕሬሽኖች ካሉ በተወሰነ ሰው ለምሳሌ የሽብር ጥቃት የሚያደርሱ ከተማ ውስጥ የሚገቡ እና ሌሎች ካሉ እነዚህንም የመከላከል ስራ የዚህ ተቋም ኃላፊነት ነው። ስለዚህ የደህንነት ስራ ሁለተኛው ተልዕኳችን ነው። ሶስተኛው አሁን በአዲስ የተሰጠን የስነልቦና ጦርነትን መከላከል ነው።
የስነ ልቦና ጦርነት ሀገራትን እስከ ማፍረስና ህብረተሰብን እስከ መበተን የሚደርስ አቅም ያለውና ተጽዕኖው የጎላ የዘመናችን ረቂቅ የውጊያ ስልት እየሆነ መጥቷል። ይህ ነባራዊ ሁኔታ በሰሜኑ የሀገራችን ክፍል ካጋጠመው ጦርነት ጋር ተያይዞ የተንጸባረቀ ሲሆን፣ የብሔራዊ መረጃና ደህንነት አገልግሎት ከውስጥም ከውጭም የሚቃጡ የስነ ልቦና ጦርነቶችን የመመከት ስልጣን ተሰጥቶታል።
አሁን ጥቃት የሚጠበቀው ቀድሞ እንደሚታወቀው አካላዊ በሆነ መንገድ ብቻ ሳይሆን የአንድን ህዝብ በተመረጠ ሁኔታ ስነልቦናን በመጉዳት የተሸናፊነት፣ የተንበርካኪነት ችግር ውስጥ እንዲገባ ባህሉንና የራሱን እሴቶች እንዲዳከሙ በሌሎች ጫና ውስጥ እንዲወድቅ በማድረግ ዞሮ ዞሮ ይሄ ደግሞ ሀገርን የማዳከም ዋነኛ መንገድ በመሆኑ ምክንያት በዚህ ዙሪያ ሀገራችን ላይ የሚቃጡ ማንኛውም የስነ ልቦና ጥቃቶችን በጥናት ላይ ተመስርቶ ምላሽ በመስጠት ላይ ተመስርቶ ነው እየሰራ ያለው።
የብሔራዊ መረጃና ደህንነት አገልግሎት በአንድ በኩል በየቀኑ የሚለዋወጠውን ሀገራዊና አካባቢያዊ ብሎም ዓለማዊ ሁኔታዎችን በንስር ዓይን እየቃኘና እየተቆጣጠረ፣ በሌላ በኩል ደግሞ በዲሲፕሊን የታነጸና ሁለንተናዊ ብቃትን ከህብረ ብሔራዊ ምጥጥን ጋር ያጣጣመ የሰው ኃይል ገንብቷል። በአደረጃጀት፣ በአሰራር፣ በመረጃ አሰባሰብ፣ ቴክኖሎጂ በመታጠቅ፣ በአጋርነትና ትብብር፣ በገጽታ ግንባታ፣ ምቹ የሥራ ቦታ በመፍጠር እንዲሁም አስተማማኝ የሎጂስቲክስ አቅርቦት በማዘጋጀት ተቋሙን ላቅ ወዳለ ደረጃ ያሳደጉ የሪፎርም ስራዎችም ተከናውነዋል።
በመረጃ ልቆ ለመገኘት ሪፎርም መስራት ያስፈልጋል። ሪፎርም በአጭሩ ለውጥ፣ የሚለወጡ ነገሮች ምንድናቸው ብሎ መለየት፣ በነዛ ላይ ደግሞ አተኩሮ መስራት ያስፈልጋል ነው። በእኛ መስሪያ ቤት አምስት ዋና ዋና ምሰሶ የምንላቸው፣ የሪፎርም ምሰሶ የምንላቸው አምስት ዋና ነገሮች አሉት። የሰው ኃይል ግንባታ፣ የቴክኖሎጂ ትጥቅን መታጠቅ፣ የሎጂስቲክ አቅርቦት፣ appropriate የሆኑ ሎጂስቲክ፣ ለስራው ምቹ የሆኑ ሎጂስቲኮችን ማቅረብ፣ የተለያዩ አሰራሮችን፣ አደረጃጀቶችን፣ ስራውን ለመምራት የሚያስችሉ ደንቦችን፣ አዋጆችን ማሻሻል፣ አጋርነት በሀገር ውስጥ፣ አጋርነት ከውጭ ተመሳሳይ ተቋማትና ከኛ ጋር ከሚሰሩ ተቋማት ጋር አጋርነት መፍጠር ነው። እነዚህ ይተነተናሉ።
በዓለም አቀፍ ደረጃ ተወዳዳሪ የሆነ የመረጃና የደህንነት ተቋም መመስረት የግድ ያስፈልጋል። ይህን ራዕይ ተግባራዊ ለማድረግ አምስት strategic ምሰሶዎች ብለን ያስቀመጥናቸው ጉዳዮች አሉ። የመጀመሪያው ጉዳይ የሰው ኃይል ተኮር ነው። የሰው ተኮር መሆን ነው። የሃይማኖት ወገንተኝነት የሌለው፣ የብሔር ወገንተኝነት የሌለው፣ የተለያዩ አይነት ወገንተኝነት የሌለው ግን ደግሞ ስለ ኢትዮጵያ የሚያስብ የሰው ኃይል build ማድረግ ነው የመጀመሪያው አጀንዳ። ሁለተኛ professionalism ኡ እጅግ ከፍተኛ የሆነ እንዲሆን እንፈልጋለን። ሶስተኛ committed የሆነ የሰው ኃይል፣ ተልእኮውን ለመወጣት ማንኛውም አይነት መስዋዕትነት ለመክፈል ዝግጁ የሆነ የሰው ኃይል የመፍጠር ስራ በከፍተኛ ደረጃ ትኩረት አድርገን እንሰራበታለን። በ security ና በ intelligence ተቋማት ውስጥ የሚሰራው የሰው ኃይል የተለየ ባህሪ ያለው በሌላ ተቋማት ከሚሰራው የሰው ኃይል ይልቅ። ምክንያቱ ይሄ ኃይል በተለያየ ምክንያት compromise ከተደረገ በሀገር ደረጃ የሚያደርሰው ጉዳት እጅግ ከፍተኛ ነው። ለምሳሌ ለ critical infrastructure access አለው፣ ለ critical information access አለው፣ ለ critical ግለሰቦች access አለው። ስለዚህ compromise ከተደረገ የሚያደርሰው ጉዳት በዛው ልክ እጅግ ከፍተኛ በመሆኑ ምክንያት ለሰው ኃይል ግንባታ ከፍተኛ ትኩረት አድርገን እንሰራበታለን።
ቀጥሎ ያለ ቴክኖሎጂን ለተልእኮ ተኮር አድርጎ የመጠቀም ነው። አሁን ባለንበት ሁኔታ የብሔራዊ ደህንነትና የሀገር ጥቅም ጉዳይ ከቴክኖሎጂ ነጥሎ ማየት የሚቻልበት ሁኔታ የለምና በጣም በቴክኖሎጂ አጠቃቀም በከፍተኛ ሁኔታ የተጎዳና ያለው አቅምም ተዘርፎ የወጣ ነው የነበረው። ትምህርት ለቴክኖሎጂ እጅግ በጣም ዝግ የሆነ፣ ያሉት የተወሰኑ አቅሞችም ቢሆን የተወሰኑ አካላት ብቻ የሚጠቀሙበት ነው የነበረው። ከነዚህ ጸጥታ ተቋማት ያለው አቅም ተዘርፎ የወጣ በመሆኑ ምክንያት ሶስት core ተልእኮቻችንን፣ አንደኛ የመረጃን፣ ሁለተኛ የደህንነትን፣ ሶስተኛው ደግሞ የስነ ልቦና ጦርነት አቅማችንን አስቻይ የሆኑ ቴክኖሎጂዎችን የማልማትና እዚህ ላይ ከፍተኛ አቅም የመስራት ነው። አሁን ቴክኖሎጂ በፍጥነት አቅም ገንብተን ይሄ በፍጥነት የገነባነው አቅም ሄዶ ሄዶ አሁን በተደረገው የህልውና ዘመቻ ውስጥ እጅግ በጣም ከፍተኛ የሆነ አጋዥ ሚና እንዲጫወት አድርገነዋል። ወደፊት የጥናት ምርምርና የኢኖቬሽን ስራዎች እንሰራለን። አገር በእውቀት ላይ የሚገነባ ነው።
ሎጂስቲክ ብዙ ነገር ያጠቃልላል። ከምንሰራበት ቢሮ የምንጠቀማቸው ተሽከርካሪዎች፣ ሰራተኛው በቢሮ ውስጥ የሚጠቀሟቸው ቁሳቁሶች፣ ልዩ ልዩ ለስራ የሚያገለግሉ ነገሮች በሙሉ እዚህ ውስጥ ይመጣሉ። እነዚህ በጊዜው appropriate የሆኑ፣ ረጅም ጊዜ ሊሰሩ የሚችሉ፣ የማይረብሹ፣ የእኛ ሰራተኞች በአብዛኛው 7 24 ነው የሚሰሩት፣ 7 ቀን 24 ሰዓት ነው የሚሰሩት እና በሚውሉበት ቦታ ሳይሰለቹ ስራዎቻቸውን እንዲያከናውኑ የሚችሉበትን ነገር መፍጠር እጅግ በጣም ያስፈልጋል። ይሄ በተከታታይ ተሰርቶ የሚመጣ ውጤት ነው። በአንድ ጊዜ አይለወጥም። ይሄ በአንድ ጊዜ አይለወጥም። ምክንያቱም ስምሪታችን በመላ ሀገሪቱ ስለሆነ፣ የሰራተኞች ቁጥራችን ብዙ ስለሆነ።
ከሌሎች ተቋማት ጋር፣ በተለይ ሀገር ውስጥ ካሉ ተቋማት ጋር aggressively በቅንጅት መስራት አለብን ነው። ብዙ የሚያገናኙ ስራዎች አሉ። ለምሳሌ የኢኮኖሚ መረጃ የማዕድን ሚኒስትርን ይመለከታል። የሲሚንቶ በጣም critical እንደ ነዳጅ የሚታይ ሀብት እየሆነ ነው። አንዳንዴ ስኳር፣ አንዳንዴ የንግድ ስርዓታችን፣ የ hard currency ጉዳይ ወዘተ ብዙ ነገሮች አሉ። በማህበራዊ ዘርፍም እንደዚያው ተመሳሳይ። So ከየትኛውም ተቋም ጋር አብረን በጋራ መስራት እና እነሱ ደግሞ የኒስን ድጋፍ በማግኘታችን ይሄን ለውጥ አመጣን የሚል አስተሳሰብ እንዲኖራቸው ለማድረግ በጣም aggressively እየሰራ ነው ከሌሎች ተቋም ጋር። በሌላ በኩል በቀጠናውና በሌላው በዓለም ባሉ የዚህ professional ተቋማት ደግሞ ተሰሚነት ያለው ተቋም እንዲሆን የማድረግ ነው። እንግዲህ በ region ኣችን በአፍሪካ በጣም ጥሩ ነገሮችን እየሰራ ነው። ብዙ ነገሮችንም ሰርተናል። ይሄ የሰላም ስምምነት እንዲመጣም ብዙ ነገሮችን አድርገናል። እነዚህ እንግዲህ የተቋሙን reputation ደግሞ ከፍ የሚያደርጉ ናቸው። So ተሰሚነት የሌለው፣ delivery የማያደርግ፣ እነ እከሌ ላይ ብሄድ ይሄን እናገኛለሁ የማይሉት ተቋም ከሆነ ሌሎች ከኛ ጋር ለመስራት appetite አይኖራቸው። So ይሄ appetite የተከፈተበት ነው። ይሄን ካጠናከርን ወደፊት ትልቅ ተቋም ይሆናል ነው።
የመጨረሻው እንግዲህ የ strategic pillar ኣችን ሁሉን አቀፍ የመረጃ ማሰባሰቢያ ዘዴዎችን መጠቀም ነው። ይሄ በዘርፉ ብዙ አይነት መረጃ የምንሰበስባቸው ዘዴዎችና ቴክኖሎጂዎች አሉ። ስለዚህ አንዱን መርጠን አንዱን መተው ሳይሆን ሁሉንም አቅም አቀናጅተን ሁሉንም አቅም አዋህደን የሀገራችንን ብሔራዊ ጥቅም ለማረጋገጥ ለመስራት አቅደናል። ስለዚህ የኒስ አመራር፣ የኒስ ሰራተኛ እነዚህ strategic ምሰሶዎች በመተግበር ኢትዮጵያን የሚመጥን የመረጃና የደህንነት ተቋም ለመገንባት አቅደን እየሰራን ነው።
የብሔራዊ መረጃና ደህንነት አገልግሎት በዜጎች ብቻ የሚፈራ ተቋም አልነበረም። ትልቁ የስልጣን አካል የሆነው የሕዝብ ተወካዮች ምክር ቤት ሳይቀር ጎብኝቶት የማያውቅ ድብቅ ተቋም ስለመሆኑ እንዲሁም ከሌሎች በተልዕኮ የሚቀራረቡና ሊደጋገፉ የሚገባቸው ተቋማት ጋርም አብሮ የመስራት ባህል ያላዳበረ ስለመሆኑ ታሪኩ ይመሰክራል። ከሀገራዊ ለውጥ ወዲህ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ እንዲሁም በተፎካካሪ የፖለቲካ ፓርቲዎች እስከተጎበኘና ኋላም ለበርካቶች ክፍት እስከሆነበት ጊዜ ድረስ በሩ ዝግ ነበረ። በመረጃ እንልቃለን፣ ታምነን እናገለግላለን የሚል መሪ ቃል ይዞ የለውጥ ጉዞ የጀመረው የብሔራዊ መረጃና ደህንነት አገልግሎት የዛሬይቱንና የነገይቱን ኢትዮጵያ የሚመጥን ዓለም አቀፍ ደረጃውን የጠበቀና ተፈላጊ ተቋም እንዲሆን እየተደረገም ስሙ ሲጠራም ጠላት መፍራት ዜጎች መኩራት እንዲችሉ ሆኖም እየተገነባ ይገኛል።
በመረጃ እንልቃለን፣ ታምነን እናገለግላለን ነው። እንግዲህ በመረጃ እንልቃለን ስንል እኛ የምናመጣው መረጃ በጣም ተአማኒ እና ለ decision maker የሚያስፈልግ፣ የተተነተነ እና ተጠቃሚው የሚኮራበት፣ ይሄ መረጃ በመምጣቱ የዜጎችን ሕይወት አዳንኩበት ወይም ደግሞ ይሄ መረጃ በማግኘቴ የኢኮኖሚ sabotage ተከላከልኩበት ወይም ሌሎችን የሚሉበት። በመረጃ እንልቃለን ስንል የምንሰበስበው መረጃ እጅግ በጣም ተፈላጊ ነው የሚለውን ነው። ታምነን እናገለግላለን። ያው ምንም አይነት sabotage አንሰራም ነው የምንሰራው። ለሀገራችን ደህንነት፣ ለሕዝባችን ደህንነት ነው። ለዚህ ደግሞ መታመን ያስፈልጋል። ሌላው ሁለተኛው motto "We are at center of the nation's soft power" የሚል ደግሞ motto አለን። ማለት መረጃ የማይፈለግበት የስራ ዘርፍ የለም። ሁሉ ነገር ወደ soft power እየተቀየረ ነው። አሁን ሀገራት ከዋናው ሚሳይል መወራወር ባለፈ በሚዲያቸው የሚያደርጉት፣ በዚህ በእርዳታ ድርጅትና በ NGO ሰበብ የሚያደርጉት፣ እንዲሁም ሌሎች ደግሞ በ speech ኣቸው የሚያደርጉት ጉዳይ ከጦርነት በላይ ህዝቡ ውስጥ በጣም ትልቅ ነገር የሚሰራ ነው። እንደዚህ አይነት ስራዎች የሚሰሩት በመረጃ ነውና የ nation ኗ soft power ሆነን ማገልገል አለብን።
ዛሬ በብሔራዊ መረጃና ደህንነት አገልግሎት በተሰራው ሪፎርም በሕዝቡና በተቋሙ መካከል የነበረው የፍርሃት መጋረጃ ተቀዷል።
ይሄ ሪፎርም አንዱ ይዞ የመጣው አራት የሚሆኑ ዓላማዎችን ለማሳካት ታስቦ ወደ ስራ ገብተናል። አንደኛው ነገር ተቋሙንና ህዝቡን ማቀራረብ ነው። ተቋሙንና ህዝቡን ማቀራረብ፣ ህዝቡ የኔ ተቋም ነው ብሎ እንዲል ማድረግ ነው። ሁለተኛ፣ ይሄ 4 ዓመት ውስጥ የሰራነው የሪፎርም ስራ የፈጠረው ትልቅ አቅም አለ። ይሄን አቅም ደግሞ ማሳየት ነው። ተቋሙ posture ኡን ማሳየት እና ለህዝባችን ለወገናችን በራስ መተማመንን ለጠላት ደግሞ ስጋትን መፍጠር ነው። ሶስተኛውና ሌላው ጉዳይ ደግሞ ይሄ ተቋም ወጣቶች በጣም የሚመኙትና መጥተው ወደፊት ለማገልገል የሚፈልጉት መሆን አለበት። ወጣቶቻችን መጥተው እንዲጎበኙና inspire እንዲሆኑ፣ እንደዚህ ያለ ትልቅ ሀገርን ማገልገልን እንዲለማመዱ እንዲያዩ ለማድረግ በተለያየ መንገድ ደግሞ ህዝባችንንም confidence ለመስጠት ጠላቶቻችንም deter ለማድረግ በጣም በከፍተኛ ሁኔታ ይረዳል። በጣም ብዙ የህብረተሰብ ክፍል ነው መጥቶ የጎበኘው። አጋርነቱ ደግሞ ከህብረተሰቡም ጋር ጭምር ነው የሆነው። ትብብርና አጋርነት አንዱና ዋነኛው የህብረተሰባችን ክፍል ነውና ይሄ ትልቅ መተማመን ነው በህዝባችን ውስጥ የፈጠረው። የተቋሙን ስም በመመለስ እጅግ በጣም ከፍተኛ የሆነ አስተዋጽኦ አበርክቷል።
ሀገር እንደ ሰው ናት የሚል የሰውነት የራሳችን ቅርጽ አለ። ከውጭ የሚታይ አለ፣ እኛ ደግሞ የማናየው ሌሎች professionals ሐኪሞች፣ ዶክተሮች ደግሞ የሚያዩት አካል አለ። ስለዚህ ተቋም ታሪክ ማስረዳታችን፣ አጠቃላይ ስለ ሪፎርማችን መናገራችን፣ እንዲሁም ደግሞ ምን እያሰብን እንደሆነ share ማድረጋችን እና አብረን ከህዝብ ጋር እንደምንሰራ እና የህዝብ ተቋም እንደሆነ ተቋማችሁ ነው የሚል መልእክት ማስተላለፉና በጋራ መነጋገሩ በራሱ በጣም ጠቃሚ ነው። ብዙ ሰዎችንም ቀይሯል ብለን እናስባለን። ያው መልካም ስማችንን ለመገንባት የሚያስችል አንድ እርምጃ ተራምደናል ብለን ነው የምናስብ። ይህንን አጠናክረን መቀጠል እንዳለብንም ተረድተናል ማለት ነው።
ሄሎ።
የብሔራዊ መረጃና ደህንነት አገልግሎት ነጻ የስልክ መስመር።
አዎ ትክክል ኖት። መረጃ መስጠት ፈልጎ ነው።
ሄሎ።
ሄሎ ሄሎ።
ህዝቡ የተቋሙ ባለቤት፣ የመረጃ ምንጭና የተልእኮ አጋር እንዲሆን ለማስቻል የሚረዳም የዲጂታል ኤግዚቢሽን ስፍራ ተዘጋጅቶ በሺዎች የሚቆጠሩ ዜጋዎች ጎብኝተው እጃቸውን አፋቸው ላይ ጭነው ወጥተዋል።
ኢትዮጵያ እንደ ዛሬ ገዝፋ ታይታኝ አታውቅም።
ዛሬ በቁጥር ጥቂቶቹ ናችሁ ሊሆን ይችላል ይችን ሀገር ለማሻገር ሌት ተቀን የምትደክሙት። ነገ ግን ተከታያችሁ ይበዛል። ተስፋችን ተስፋችሁ የተሟላ ይሆናል።
አኩርታችሁናል እና ተስፋችንንም አለምልማችሁታል።
አሰራሩም አደረጃጀቱም ዘመኑ ወቅቱ በሚጠይቀው መልኩ እንዲስተካከል አድርገዋል።
የብሔራዊ መረጃና ደህንነት አገልግሎት ከሪፎርሙና የተቋም ግንባታ ከሰመረባቸው ምርታ ካመጣባቸው ተቋማት ግንባር ቀደሙ ነው።
በኢትዮጵያ የደህንነት ተቋማት ግንባታ ትልቅ አብዮት እየመጣ እንደሆነ የሚያመላክት ብቻ ሳይሆን ምን ያህል የተሳሰረ የተቀናጀ እድገት እያሳዩ መሆናቸው የሚያመላክት።
24 ሰዓት 7 ቀን ማንኛውም ኢትዮጵያ ላይ ክፋት የሚፈልግ አካል ማምለጥ እንደማይችልና በክትትል ስር እንደሆነ የሕግ የበላይነትን ከማስከበር አንጻር ከፍተኛ አቅም እየተገነባ እንደሆነ ለመረዳት ችያለሁ።
ተስፋ ያለን ህዝቦች፣ የምናድግ ህዝቦች፣ ወደፊት ለሌላውም የምንተርፍ ህዝቦች ስለሆን በዚህ ስራችሁ እንድትበረቱ አደራ እላለሁ።
አሁን ለይቶ ማየት የሚያስችል የእውቀት ደረጃ ላይ ስለደረስን ልንኮራ ይገባል።
እኛ ሀገር ሁለት ሳይገናኙ የቀሩ ቡድኖች አሉ። የሚሰሩ የማይናገሩና የሚናገሩ የማይሰሩ።
እነዚህ ሁለቱ እንዴት እንደምናገጣጥም ወደፊት ማሰብ አለብን።
አገርን ለማዳን የተቋማት ቅንጅት ምን ያህል ወሳኝ እንደሆነ ብቻም ሳይሆን መረጃ በራሱ ትልቅ ዋጋ ያለው መሆኑንና እንደ ሚዲያ ምን ያህል contribution ነበረን የሚለውን እንድጠይቅ አድርጎናል።
ንስርን እንደ ሎጎ ተጠቅመነዋል። ንስር የከፍታው ምንጭ challenge ውስጥ ይገኛል፣ ፈተናው ውስጥ። የእሱ ፈተና አውሎ ንፋስ ንፋስ ነው። ንፋሱ ነው ደግሞ ለከፍታው የሚረዳው። ንፋስ ባይኖር አውሎ ንፋሱ ንስር ክንፎቹን ያስረክብ ነበር። ከሱ ጋር በሚያደርገው መላተም መገፋፋት ወደ ከፍታው ቅድም እንደተባለው ከዳመናም ከመብረቅም በላይ መስፈፍ ይችላል።
እጅግ በጣም ደስ ብሎኛል። መሪዎችም እጅግ ልትኮሩ ይገባል። ከፍ ብሎ መብረርን ከእናንተ ተምረናል።
ኒስ የኢትዮጵያ ክንድ ብየዋለሁ እኔ።
ኢትዮጵያ የሚባል ሀገር በጣም ትልቅ ሀገር ነው። ከበጣም ብዙ ሀገራት ጋር ተጎራብቶ የሚኖር ሀገር ነው። በዚህ በአፍሪካ ቀንድ በመገኘታችን ምክንያት ደግሞ ከዚህ በፊት በተለያዩ ምክንያት ያልተፈቱ ችግሮች አሉ። የውሃ አጠቃቀም ሊሆን ይችላል፣ የ border ጉዳይ ሊሆን ይችላል፣ የሽብርተኝነት ጉዳይ አለ። እነዚህ ጉዳዮች በድርድር በንግግር መፍታት የሚችል እና ደግሞ ከዚህ አልፎም ኢትዮጵያን threat የሚሆን ነገር ካለ ደግሞ በጋራ ኦፕሬሽን በመስራት እነዚህን ጉዳዮች ከርቀት የማምከን አቅም ያለው ተቋም የመመስረት ራዕይና ፍላጎት ነው ያለን።
አንድ ክልል ሙሉ ቢታረስ ኢትዮጵያን ይመግባል። የማዕድን ሀብት አለ፣ የሰው ኃይል አለ፣ ፀሐይና ዝናቡ የተመጣጠነበት ሀገር ነው። የውሃ ሀብት አለ እና ረጋ ብለን ተነጋግረን ይችን ሀገር በደንብ ብንገነባ፣ ለልጆቻችን መልካም ነገር አስቀምጠን ብንሄድ የታሪክ ተወቃሽም አንሆንምና በደንብ መስራት ብቻ ነው የሚጠበቅብን። መነጋገር፣ መወያየት፣ መስራት የሁላችንም ጎል ኢትዮጵያን ማበልጸግ፣ ይሄ መንደር ውስጥ ከሚያውሉ ነገሮች መውጣት፣ በየመንደሩ አንዳንድ እንትን የምንላቸው ነገሮች አይጠቅሙንም። ኢትዮጵያ የምትለውን ነገር ወደፊት የምናይ ከሆነ ግን የተሻለ መሻገር እንችላለን። እያንዳንዱ ያጋጠመን ችግር አጠንክሮን ነው የሚሄደው።
ትልቁ ህልማችን ምንድነው? አንደኛ ይሄ ተቋም እንዲጠናከር ነው። ጠንካራ ተቋም እንዲሆን፣ ለወገን አለኝታ፣ ለጠላት ደግሞ ስጋት፣ ፍርሃት የሚሆን ተቋም እንዲሆን ነው። አንደኛ የህዝባችንን ሰላም የማረጋገጥ፣ ሁለተኛ ደግሞ የመንግስትን የልማት፣ የእድገት፣ የብልጽግና አጀንዳ የመደገፍ ጠንካራ ተቋም ሆኖ እንዲገኝ ነው። አሁን ወደ ተረጋጋ የጸጥታ ሁኔታ የምንገባበት ሁኔታ ተፈጥሯል ብለን ነው የምንወስደው። ይሄ ደግሞ ወደ ተሻለ ደረጃ ላይ ይደርሳል ነው። ይሄ ደግሞ በዋናነት resource ኣችንን ወደ ልማት እንድናተኩር ያደርጋል። በምላሹ ደግሞ ተመልሶ የህዝባችን ኑሮ መሻሻል ምክንያት ይሆናል።
ይህ ሀገርም ነገ ከነገ ወዲያ ትውልድ ተሻጋሪ ተቋም ልገንባ ብሎ ካሰበ ማድረግ ያለበት አሁን የጀመርነውን ሪፎርም ማስቀጠል ነው። ምናልባት የተቋሙ ኃላፊዎች በስልጣን ላይ የሚወጣ ፓርቲ የሚወክላቸው ሊሆኑ ይችላሉ። ችግር የለውም እንደኔ ማለት ነው። ግን ሌላ ፓርቲ ደግሞ በምርጫ አሸንፎ በሚመጣ ጊዜ የሚያነሳው እኔን ነው እንጂ የሚያነሳው ሌላውን ተቋም አይደለም፣ ሌላውን ሰው አይደለም። እኔና ምክትሎችን ሊያነሳ ይችላል። ከዚያ በታች ያለው ሰው ግን professional ዳይሬክተሮች እና ከዚያ በታች ያለ ምንም አይነት የፖለቲካ ወገንተኝነት ውስጥ የለም። ይህን ማስቀጠል አለብን። ይሄ በእርግጠኝነት በጥሩ መሰረት ላይ የተገነባ ነው። ወደፊትም ይህን ማስቀጠል አለብን።
ጊዜው አሁን ነው ልንሰራ፣ በረከትን ዳግም በምድር ልንጠራ፣ ሀገራችን ከፍ ብላ እንድታበራ፣ ልዩነትን ወዲያ ትተን እናንሰራራ። ጊዜው አሁን ነው ልንሰራ፣
የህዝብ አመኔታ ያለው ተቋም፣
በመንግስትና በህብረተሰቡ ዘንድ ታማኝ፣
በዓለም አቀፍ ደረጃ ተወዳዳሪ
አስተማማኝ መረጃ የሚያቀርብ፣ በህብረተሰቡ የሚወደድ፣
አቅም ያለው፣
ለወገን አለኝታ፣
ዜጎች የሚያከብሩትና መመኪያዬ ነው የሚሉት
በጠላት ዘንድ የሚፈራ
ኢትዮጵያን የሚመጥን
ጠንካራ ተቋም እንዲሆን
ትልቅ ሚና ለመጫወት የምንሰራ ነን ማለት ይቻላል።
ጊዜው አሁን ነው ልንሰራ፣ በረከትን ዳግም በምድር ልንጠራ፣ ሀገራችን ከፍ ብላ እንድታበራ፣ ልዩነትን ወዲያ ትተን እናንሰራራ። ጊዜው ዳግም በምድር ልንጠራ፣ ሀገራችን ከፍ ብላ እንድታ